ሰላም ጤና ይስጥልን አድማጭ ተመልካቾች፣ ዘወትር ለዓይንና ለጆሮአችሁ ጤናን የሚመኝላችሁ እርስዎ ይዘርዝሩት የተሰኘው ድፍን የዜና ሰዓታችን ነው። ከዜናዎቹ ጋር አብረናችሁ የምንቆየው እኔ ዜናው ተሰማና
እኔ ዜናው ታመነ
አብረናችሁ እንቆያለን። እስከ መጨረሻው አብራችሁን ሁኑ።
አብራችሁን ቆዩ። ለአንጋፋ ድምፃውያኖች ከፍተኛ የመንግስት ሹመት ተሰጠ።
ስማቸውን የቀየሩ አርቲስቶች ጉድ ሆኑ።
የሁለት ፍቅረኛሞች አስገራሚ ቀጠሮ ትልቅ መነጋገሪያ ሆነ።
በአምቢሳ አካባቢ በከፍተኛ ፍጥነት ሲያሽከረክር የነበረው አሽከርካሪ አስገራሚ መጨረሻ።
የሚሉትን ወፋፍራም ዜናዎች ያካተተውን ዘገባችንን እየሰሙ ለጆሮ ስራ ይፈጥራሉ ማለት ነው። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ተጭነው ያፈርጧት። መልካም የስራ ዘመን ይሆንሎ። ወደ ዜናው እናልፋለን።
ሶስቱ አንጋፋ ድምፃውያን ከፍተኛ የመንግስት ሹመት አገኙ።
እነዚህ ድምፃውያን በመንግስት ለሹመት የታጩበት ምክንያት ለሀገር ያላቸው ፍቅር በማየት ለቦታ ይመጥናሉ በሚል ነው ሲሉ የሹምሽር ሚኒስቴር ገለጹ።
ነፈሰ ዘነበ፣ ፀሐይ ነው ደመናና ሌሎችም የአየር ትንበያ ዘገባ ባህሪ ያላቸው ዘፈኖችን የዘፈኑት አንጋፋ ድምፃውያን ሹመት ያገኙትም በሜትሮሎጂ መስሪያ ቤት ውስጥ መሆኑ ታውቋል።
ንፋስ ነው፣ ንፋስ ነው ዘመዴ።
እነዚህ ድምፃውያን መሾምና የአየር ትንበያ ዘገባን ውሸትነት ባይቀይርም የህዝቡን መሰላቸት ይቀንሳል። ምክንያቱም የአየር ትንበያ ዘገባዎቻችን በእነዚህ ድምፃውያን መረዋ መረዋ ድምፅ ተዚሞ በዘፈን መልክ
በቆነጃጅት ዳሌና ጡት የታጀበ ቪዲዮ ክሊፕ ተሰርቶለት በሆፕ ኢንተርቴይመንት አማካኝነት ወደ ህዝብ እንዲደርስ ይደረጋል ሲሉ የመስሪያ ቤቱ ዋና ኃላፊ ወይዘሮ ፀሐይ ዝናቧ ገልጸዋል።
ለአብነት ያህልም በእነዚሁ አዳዲስ ሹመኞች የተዜመው
ዳምኖ አይቀርም ይዘንባል በረዶ
አንቺ ባለሽበት ፀሐይ ሆኖ ይውላል
የሚልና ሌሎችም የአየር ትንበያ ዜማዎችን አዘጋጅተን ጨርሰናል ሲሉ አያይዘው ገልጸዋል።
ከተሾሙት አንጋፋ ድምፃውያን መካከል አንዱ የሆነው ሪፖርተር ድምፃዊ አረጋኸኝ ወራሽም
መስሪያ ቤቱ እንደኛ ያሉ ለቦታው የሚመጥኑ ሰዎችን ባለማግኘቱ ፀሐይ ነው ሲል እየዘነበ ይዘንባል ሲል ደግሞ ጾታ የሚያስቀይር ፀሐይ እየሆነ እኛ ራሳችን ወንድና ሴት መለየት ከብዶን ግራ ተጋብተን ነበር።
ከአሁን በኋላ ግን የአየር ሁኔታውን ብቻ ሳይሆን የፀሐይንና የዝናብን ጾታ የሚገልጽ ዊሃ በሚል የተሰየመ ሪፖርት ያካተተ የዜማ ዘገባ ለሕዝቡ እናደርሳለን ሲል ተናግሯል።
ወደ ቀጣዩ ዜና እናልፋለን። ስማቸውን ቀይረው የሚንቀሳቀሱ አርቲስቶች ወደ ቀድሞ ስማቸው በመመለስ ሕጋዊ ይዞታቸውን እንዲያረጋግጡ ሲል የስሞች ማረጋገጫ ኤጀንሲ አስታወቀ።
ኤጀንሲው እንዳስታወቀው ብዛት ያላቸው አርቲስቶች ያለአግባብ ያካለሏቸው ስሞች በሕገወጥ መንገድ ሲጠሩባቸው የቆዩ ቢሆኑም
በአሁኑ ወቅት ሕገወጥ የሆነ የስም ወረራ መስፋፋትን ለመከላከል በጠቆምነው አቅጣጫ መሰረት እነዚህ በሕዝብ የሚታወቁ ግንባር ግንባር የሆኑ አርቲስቶችን ሕጋዊ በማድረግና ወደ ቀድሞ የስም ይዞታቸው በመመለስ
እንደሚጀምርና ይህንን ሕገወጥ ተግባር የስም ወረራ የፈጸሙ አርቲስቶችንም ለ3 ዓመት በስም ያለመጠራትና ሲጠሩም አቤት ያለማለት ቅጣት እንደሚያስተላልፍም አስታውቋል።
ሕገወጥ የስም ወረራ የፈጸሙ አርቲስቶች በህገወጥ መንገድ ያካለሉት እና ይዞታ የተረጋገጠበት የቀድሞ ህጋዊ ስማቸውን እንደሚከተለው እናቀርባለን።
ሳሮን አየልኝ፣
ማርያሽ በለጠ ከፊትሽ፣
ሮፍናን፣
ረጋሳ ኑሪ፣
ወንድማክ፣
ወንዶሰን ማንደፍሮ፣
ቡዜማን፣
ብዙአየሁ በክፉ፣
ሳንቾ ገብርዬ፣
አስቻለው አድማጩን እና ሌሎችም ይገኙበታል።
በዛሬው ዕለት ከቀኑ 8 ሰዓት ከ30 ላይ ተቀጣጥረው የነበሩ ጥንዶች ተገናኙ።
ሪፖርተራችን አብራራው በቦታው በመገኘት ጥንዶች የተገናኙበት በኮረዳና በጎረምሶች የሚመረጠው
ባለትዳሮች ቤታቸውን ትተው መጥተው የሚተኙበት
ከውሽማዎቻቸው ጋር ማለት ነው።
ምቾትና ጥራትን አጣምሮ በተገነባው እንዳለ ቤርጎ ክፍል ውስጥ እንደሆነ ዘግቦልናል።
ሪፖርተራችን አብራራው የጥንዶችን የአልቤርጎ ቆይታ ለመዘገብም ጥንዶቹ ጨርሰው እስከሚወጡ ዳይፐር አስሮ በር ላይ ቆሞ እየጠበቃቸው እንደሆነ አያይዞ ገልጾልናል።
ለሪፖርተራችን አብራራው መጽናናትን እንመኛለን።
የማስታወቂያ ሰዓት።
እንዳለ ቤርጎ
ሙቅና ቀዝቃዛ ስሜቶችን እንደያመጣጣቸው የሚያስተናግዱበት ምርጥ ቤርጎ።
ለጀማሪዎች tutorial መመልከቻ 14 ኢንች ቴሌቪዥን የተገጠመለት፣
አልጋችን ሌሊት እንዳይባክን እርስዎ እንቅልፍ ሲተኙ በተኙበት መተግበሪያ ሶፍትዌር የተገጠመለት፣
ማይክራፎን ይዘው እሪ ቢሉም እንኳን ድምጾ ከቀበሌው ነዋሪ ውጪ እንዳይሰማ ተደርጎ የተገነባ እንዳለ ቤርጎ።
አድራሻችን ከሁሉም ዋና መንገዶች 50 ሜትር ገባ ብሎ።
እንዳለ ቤርጎ እናመሰግናለን።
በትናንትናው ዕለት ከሜክሲኮ ወደ መገናኛ በሚወስደው መንገድ ላይ በከፍተኛ ፍጥነት ሲያሽከረክር የነበረው አሽከርካሪ
በአምቢሳ አካባቢ ዜብራ ሲሻገሩ የነበሩ ብዛት ያላቸው ተሻጋሪዎችን በትዕግስት ማጣት ሳይክለፈለፍ ተሽከርካሪውን በማቆም ካሻገረ በኋላ
ፍጥነቱን የበለጠ ጨምሮ ሲያሽከረክር ከኋላው የነበረ ሲኖትራክ መኪና ጋር
ከባድ ግጭት ላለመፍጠር ሲል
በትዕግስት ካለፈው በኋላ ወደ ቀኝ ታጥፎ በሰላም ወደ ቤቱ ገብቷል።
ተመስገን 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 ነው።
ተመስገን ነው። ይህ ግለሰብ የቻናሉ ባለቤት ነው።
ለሰዓቱ የዘረዘርንላችሁ ድፍን ድፍን ዜናዎች እነዚህ ነበሩ።
Like፣ share ና comment ማድረግ የእናንተው ስራ ነው።
ለቻናሉ አዲስ ከሆኑ ደግሞ subscribe በማድረግ የደውል ምልክቷን ተጭነው ያፈርጧት።
ስላዳመጣችሁን እናመሰግናለን።